የኢትዮጵያ ወዳጆች ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩን ምክንያት በማድረግ በማህበራዊ ትስስር ድረገጹ ትዊተር ደስታቸውን እየገለጹ ነው። ከእነዚህ መካከል የትዊተር ገጹ 3.2 ሚሊዮን ተከታዮች ያሉት አሜሪካዊ ራፐር ኤምሲ ሃመር ግድቡ ኃይል ማመንጨት የጀመረበትን ቀን ታላቅ የኢትዮጵያ ቀን ሲል ገልጾታል። የቀድሞ የአሜሪካ የአፍሪካ ጉዳዮች ረዳት ውጭ ጉዳይ ሚኒስትርና በአዲስ አበባ የአሜሪካ አምባሳደር ቲቦር ናዥ በበኩላቸው የታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመር ትልቅ የታሪክ ምዕራፍ ከፋች ነው። የግድቡ መጠናቀቅ አጠያያቂ አልነበረም። እናም አሁን ኢትዮጵያ፣ ሱዳንና ግብጽ የሶስቱንም ፍላጎት ከሚያሟላ ስምምነት ላይ እንደሚደርሱ ተስፋ እናደርጋለን። ታላቅ ስኬት ብለዋል። በካናዳ ዊልፍሬድ ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰሯ አን ፊትስ ጌራልድ በበኩላቸው የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመር ረጅምና ፈታኝ በሆነ ጉዞ እውን የሆነ የታሪክ ምዕራፍ ነው። ግድቡ ከኤሌክትሪክ ኃይል፣ ከትምህርት፣ ሴቶችን ከማበረታታት፣ ከጎርፍ መከላከያነትና የምግብ ዋስትናን ከማረጋገጥ ባለፈ ለቀጠና የእድገት ድጋፍ እንደሚያደርግ ተስፋ በማድረግ ይህ እውን እንዲሆን ላስቻላችሁ ኢትዮጵያውያን ሁሉ ምስጋና ይድረሳችሁ ብለዋል። ግብጽና ሱዳን ከኢትዮጵያ በመቀጠል ከፍተኛ የግድቡ ተጠቃሚ ይሆናሉ ያሉት ደግሞ ቺፕኪሩይ ባሲሊዮ የተባሉ ጸሐፊ ናቸው። ጸሐፊው ግድቡ እስከ 86% የሆነው ደለልን በማስወገድ፣ ቋሚ የውሃ ፍሰት እንዲኖር በማድረግ፣ ያልተጠበቀ ጎርፍን በማስወገድ እና የኤሌክትሪክ ኃይል በርካሽ እንዲያገኙ በማድረግ ሀገራቱን ተጠቃሚ ያደርጋል። ፖለቲካዊ ልዩነትን ገሸሽ በማድረግ ዛሬ የሁሉም የድል ቀን ነው ብለዋል። ኡጋንዳዊ ጋዜጠኛ ኩንጉ አልማሃዲ አዳም በበኩሉ የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ተርባይን ኃይል ማመንጨት መጀመሩን በመግለጽ በኢትዮጵያ፣ በታችኛው ተፋሰስ ሀገራት ብሎም በአፍሪካ ማህበራዊና ኢኮኖሚ እድገት ውስጥ እንዴት ያለ አዲስ የታሪክ ምዕራፍ ነው። ኢትዮጵያውያንና ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ደስ አላችሁ ብለዋል።